ማለት አይደለም። ከስርዓት አንጻር ግን ወላጆችን በስማቸው ከሚጠራ ይልቅ እማዬ አባዬ ብሎ መጥራት ይህን ነው ያስተማረው። አይታቸው ከሆነ ቁርአን ላይ አላህ ስብሐነ ወተዓላ ስለ ነቢያት ሲናገር አባቴ እናቴ እያሉ ነው የሚጠሩት። አባቴ እያሉ ይጠራሉ እንጂ እንትን አይሏቸውም። ይህን ሲናገር አላህ ስብሐነ ወተዓላ በሱራ ኢብራሂም ነው መርየም ላይ ዒሳ ዓለይሂ ሰላም ምን ብሎ ነው የሚጠራት እናቱን? ማርያም ብሎ ይጠራታል? መርየም ብሎ ላ፣ መርየም ብሎ አይጠራትም። ማን ነው የሚላት? وبرا بوالدتي፣ ለእናቴ መልካም እንድውል አላህ አዞኛል ይላል። እማዬ እናቴ ብላችሁ ጥሯቸው። ኢብራሂም ዓለይሂ ሰላም واذكر في الكتاب إبراهيم إنه كان صديقا نبيا إذ قال لأبيه يا أبت يا أبت يا أبت እያለ በጣም በተደጋጋሚ አባዬ አባዬ እያለ ይጠራል። ስለዚህ ነው እና ነቢያቶች ያስተማሩን ስርዓት ይሄ ነው ትልቁ ነገር። ወላጅን በስሙ መጥራት አደብ አይደለም፣ ስርዓት አይደለም። ነገር ግን ቢጠራ እንደ ወንጀለኛ ይቆጠራል ወይ? እንደ ወንጀለኛ አይደለም። من ناحية الأدب ከስርዓት አንጻር እና አቡ ሁረይራ ምን አለ? ወላጆችህን በስማቸው አትጥራ አለ። ሁለተኛ መንገድ ላይ አብረሃቸው በምትሄድ ጊዜ ከእነርሱ ፊት አትቀደም አለ። ይህም ስርዓት አይደለም። ወላጅህን ተቀድመህ ፊት ለፊት ምን ምን እያልክ መሄድ፣ ከኋላ አጅበኸው ብትሄድ ለእርሱ ክብር ነው። ከጎኑ ሆነህ ብትሄድ ለእርሱ ክብር ነው አይደለ? ስለዚህ አትቅደም ከፊቱ። ሶስተኛ ولا تجلس قبله አለ። የሆነ ቦታ እንኳን እየሄድክ ካለህ ከእናትህ ከአባትህ ጋር ቦታው ከደረሳችሁ መሄድ አሰባችሁበት ቦታ ቀድመሃቸው አትቀመጥ አለ አቡ ሁረይራ። ታዲያስ እነርሱን መጀመሪያ አመቻችላቸውና እነርሱ ከተቀመጡ ከተረጋጉ በኋላ አንተ ቁጭ በል ቀጥለህ ይላል። ይህም ስርዓት አይደለም። ወላጆች ጋር ሄደህ ወንበር ላይ ቁጭ ትላለህ፣ እነሱ ወንበር ፍለጋ ሄደው፣ ይህ ስርዓት አይደለም። ቦታቸዋል። ቀድማችሁ ለእነርሱ ቦታ አመቻችታችሁላቸው እነሱ ከተቀመጡ በኋላ ከዚያ እናንተ ትቀመጣላችሁ። ይህን እስላም ያዘ። እስላም ከወላጆች ጋር እንዴት እንኳን መሆን እንዳለበት ያስተምራል። ይህ ነው። እሺ፣ ሁለተኛ ምንድን ነው? አንድ ክርስቲያን በአማኝ የሚሆን በሌላ ከሃዲ ቢገደል የውመል ቂያማ ስለሚኖረው ሁኔታ ማለት ነው የጠየቀው።
እንደዛ ነው።
አንድ ከሃዲ የሆነ ሰው በአማኝ ቢገደል ወይም በከሃዲ ቢገደል የትንሣኤ ቀን የሚያገኘው ጸጋ አለው? የጸጋ ያገኘ አላህ ስብሐነ ወተዓላ ስለካደ። ነገር ግን ያ እሱን የበደለው ሰውዬ ቅጣት አለበት። ሙስሊምም ቢሆን ያለምንም ጥፋቱ ያለምንም በደሉ አንድን ከሃዲ የገደለ ሰው ነገ የውመል ቂያማ ቅጣት አለበት። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? መን ቀተለ ሙዓሀደን ለም የሪሕ ራኢሐተል ጀና አሉ። ሰላማዊ የሆነን ቃል ኪዳን ያለውን ከሃዲ የገደለ ሰው፣ ከሙስሊሞች ጋር ቃል ኪዳን ያለውን ሰላማዊ የሆነን ከሃዲ የገደለ ሰው የጀነት ሽታ ያገኝም ብለዋል። ስለዚህ ቅጣት አለበት ሙስሊሙ ቢሆን ራሱ። ይሄ ነው። ከሃዲው ከሃዲው ቢገለውስ ያ ገዳዩ አሁንም ከቅጣቱ ተጨማሪ ሌላ ቅጣት በበደለው ልክ ይጨመርበታል። ሶስተኛ ጥያቄ ምንድን ነው?
Okay፣ አይ የጂኒ አፈጣጠር ነው ነበር ያልኩህ። ሰዎች በሚረዱት አረዳድ ምን መልክ ይመስላል ነው። ለምሳሌ ጅብሪል ዓለይሂ ሰላም አለ ከብርሃን የፈጠራቸው፣ የጂኒን ደግሞ በብዛት ሰው ሲሰዳደብ ምናምን ስለምሰራ ነው። ይሄማ ሸይጣን ነው ይመስለው፣ ይሄማ ጂኒ ይመስላል ምናምን ስለሚሉ በዚህ ነገር ላይ
እሺ፣ ሸሃዳ የሚል ሰው ካለ እኔ ነኝ ይበልና አስገቡት። እሺ አስገቡት፣ admin ኦች ካላቸው። እሺ፣ አንድ ሰው ሲያዩ ጅን ይመስላል ይሄ ሰው የሚሉ ሰዎች ይህ ስህተት ነው። ጅንን ማን ያየ? ጅንን አላዩም እነዚህ ሰዎች። አላህ ስብሐነ ወተዓላ በቁርአን ላይ إنه يراكم هو وقبيله من حيث لا ترونهم ብሏል። እናንተ በማታዩባቸው ቦታ ሆነው ያያችኋል ብሎ ተናግሯል። ይህን አላየም ሰውየው። ነገር ግን ይሄ ምሳሌ እንደመስጠት ነው። ወንድም ዝም ብሎ ምሳሌ ለመስጠት ነው። ለምሳሌ ሰውየውን ይሄ ሰው አንበሳ ይመስላል ሲሉ ጊዜ ሰውየውን አንበሳ ነው እያሉ አይደለም፣ ጀግንነቱን ለመግለጽ ነው። እና ይሄ ሰዎች የሚያደርጉት ነው። ይሄ ግን ተገቢ አይደለም። ሰውን ባላዩት ነገር መመሰሉ ተገቢ አይደለም። እሺ።
Okay፣ አራተኛው እንትን አዛን በስልክ በብዛት ሰማ፣ አንዳንዴ አልሰማም መኪና ውስጥ በብዛት ረጅም ሰዓት ስለማሳልፍ በስልክ ነው ሰምቼ ምናምን አዛን የምሰግደው፣ የትኛውም ሰላት ይሁን ማለት ነው። ሱብሂ ብቻ ነው የምሰግደው በእንትን በ normal።
እሺ፣ በአካባቢ የአዛን ድምፅ የለም?
አለ፣ ግን እኔ የምሰራው ስራ እንትን አይለኝም። በብዛት አዛን እንድሰማ አያደርገኝም። በብዛት መኪና እየነዳሁ ነው የምውለው።
ያ የአዛን እንትን በትክክል ከሰዓቱ ጋር ተስማሚ በሆነ መልኩ የተሞላ ከሆነ ችግር የለውም። በዚያ
እሱ ልክ ነው፣ በትክክል ነው። በአንዳንድ ደቂቃ ልዩነት እንኳን የላቸውም። በትክክል ነው የሚለው።
በቃ እንደሱ ከሆነ በሱ ተከትለህ መስገድ ትችላለህ።
Okay፣ شكرا شكرا፣ እዚህ አመሰግናለሁ።
መርሐባ።
ሰላም አለይኩም ወረህመቱላሂ ወበረካቱሁ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አቡበከር።
እንዴት ነው? ሰላም ነው?
እንዴት ነህ?
አልሐምዱሊላህ። ያው tap tap copy link እያደረጋችሁ መግባት ደግሞ የሚፈልግ ሰው ማለት ሻሃዳ የሚይዝ ሰው ካለ እኔ ነኝ ብላ ወይ ትጻፍና እንትን በሉ። በጣም ብዙ comment ስላለ ያስቸግራል። ለዛ ነው።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ጥያቄ ነበረኝ።
እሺ፣ ጥያቄሽ ምንድን ነው?
የሆነ group ላይ የሆነ የተውሂድ ወይም ደግሞ መስጂድ የተውሂድ ምናምን እንዲቀሩ ሰዎች መድረሳ እንዲሰራ group ተከፍቶ ከዛ ያንን ብር ሲያሰባስብ ያ ሰውዬው አንድ ሰውዬው አደጋ ደረሰበት እና ቀጥሎ ደግሞ እሱን ለማሳከም እርዳታ ተብሎ እንትን አሉ ማለት ነው። እሱን እናሳክም ብሎ ብዙ ሰው አሁን ይሄ ሰደቃ ነው ወይስ ደግሞ ዝም ብሎ ሰውዬው ስለታመመ ብቻ ነው የሚለው እኔ ግራ ስለገባኝ ነው።
አልገባኝም። ጥያቄ እንደገና አልገባኝ። እስኪ ስላሴ የሆነ ጥያቄ ነው።
ሰውየው የሆነ group ላይ መስጂዱም ሆነ መድረሳ እየተሰራበት ብር ከ group ሲያሰባስብ ያ ሰውየው አደጋ ደረሰበት።
እውነት ነው። እሺ።
አዎ፣ አደጋ ሲደርስበት ለሱ የሚሰበሰበው ብር ለሱ ክብር ተብሎ ነው ወይስ ሰደቃ ይሆናል ነው አሁን የኔው ጥያቄ።
ለእሱ ብላችሁ ብር እያሰባሰባችሁለት ነው እሱን ለመርዳት ሰደቃ ይሆናል።
አሁን በዛው group ላይ ያው
አዎ እህት፣ ሰደቃ ይሆናል፣ ሰደቃ ይሆናል። እሱ ከሆነ ጥያቄሽ።
እሺ፣ እኔ ሀገር እያለሁኝ አንድ እጃ ትንሽ ካሰብኩበት ቦታ ታንቃ ሞተች። እስካሁን ድረስ ምን እንደማደርግ ራሱ አላውቅም። ለቤተሰቦች እንኳን አልነገርኳቸውም እኔ እንዳሰርኳት። ምን ማድረግ አለብኝ?
ሰው ናት ወይንስ እንስሳ?
አይደለም፣ የላም እጃ።